ድሮኛልና እኔም ተቀብዬዋለሁ።
በቃ ይሄን እንዳገባው ቁጠሩት ነው እንግዲህ የገባኝ። ግን ምንድን ነው ውይ ያልከው? አይ አምልሽ በዚህ ደረጃ መቼም ድሮ ጭስ በሌለበት እሳት በሌለበት ጭስ ነው፣ ጭስ በሌለበት እሳት ይባል ነበር። አሁን ግን ጭሱም እሳቱም በሌለበት ዝም ብሎ ጫፍ ብቻ ይዞ ያንን በማናፈስ እንደ እውነት እንደው እውነት ነው ውሸት ነው ብሎ እንኳን የሚጠይቅ ሰው የለም። ከአንዳንድ በቃ እንኳን ደስ አለሽ ነው እና
Never የለም፣ እንደዛ የሚል ሰው የለም። አንዳንዶቹ manage የሚያደርግልኝ ሰው አለ፣ ቲክቶክ ላይ ማናጀር አለኝ። አንዳንድ ሰው ነው የሚጽፈው 100% ለእኔ ራሱ መብሩክ እንኳን ደስ አለሽ በቃ እንዲህ ሰው በዚህ ልክ ማለት የኔ አሉ family ዎች አሉ ካለ still ያላገቡ ያልወለዱ አሉ። እኔ አልሐምዱሊላህ ወልጅ ያለው ሶስት ልጆች አሉኝ። በጣም ደስተኞች ነኝ በልጆቼ፣ ሳያቸው ራሱ ረካለሁ። ይሄን እኔ አድርሻለሁ ምናምን ምልበት level ላይ ነው ያለሁት።
አሁን ትልልቅ ሆነዋል።
አዎ ትላልቅ ሆነዋል። እና ሰው ለምን ለኔ በዚህ ልክ የሚለው ነገር አለ ያለን። በዚሁ አጋጣሚ እውነት የኢትዮጵያን ሕዝብ በጣም ነው ማመሰግነው። አላህ ያክብርልኝ። በጣም I don't know እንዴት ብዬ እንደምገልጽ የሀገሬን ሰውና ሁሉም ማለት እችላለሁ።
ምክንያቱም ትልቅ ሚዲያዎች ሁሉ ሳይቀር አሁን ያሉትን ነገር የኢሳም ሀበሻ የቀድሞ ባለቤት ተሞሸረች ማጣራትም ደግሞ ነበረባቸው።
ነው ደግሞ። እኔ ጋር አንድ ሰው አልደወለም። በዛ ላይ መጨረሻ ላይ እኮ ቪዲዮ ሲለቀቅ ጽሁፍ አለው፣ እያንዳንዱ ጨርቆች ፋብሪካ አላቸው የሚል እንትን አለው ራሱ።
ማን ያህል እሱን በጥቃቅን ጽፋችሁት?
አይገርምም? ነው መጨረሻ ላይ በደንብ ነው የተጻፈው፣ ተጽፏል።
አሁን እዚህ ጋር ለምሳሌ የኢሳም ሀበሻ የቀድሞ ባለቤት ትልቅ የከተማችንን ቱጃር ባለሀብት አገባች፣ ተሞሸረች ነው የሚለው ዜናው።
አዎ።
የሚመኙልሽን ነው ወይስ ምንድን ነው? ወይስ
የሚመኙልኝን ይመስለኛል። ሌላ ምንም ሊሆን አይችልም። ምንም ሰርቼ አይደለም። ትንሽ ነው ማለት ምንም የሰራሁት ነገር የለም። አንዳንድ ሰው ነው በዲዛይን የሚያቀኝ። በዚህ ልክ ግራ የሚደውሉልኝ ሰዎች አሉ። ከበቃ ከክፍለ ሀገር ከ Europe ምናምን እና መልስ ታጣለህ አንዳንዴ። ጥሩ ተመኝቶልኝ ነው ብዬ ነው ማስበው። እንግዲህ ሌላ ምንም የሰራሁት ነገር የለም እኔ።
በትዳር ወቅት አለመግባባት ይፈጠራል። መለያየት አይመከርም። ግድ ከሆነ ግን በሰላም ደግሞ ልጆች ማሳደግ ይመከራል። ልጆች የወላጆቻቸውን ጭቅጭቅ ማየት የለባቸውም። የእናንተም ትዳር በፍቺ ተቋጭቷል አስታውሳለሁ። ያኔ በጣም አነጋጋሪ ነበረ። በኋላ ግን አሁን ስሰማ